ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን ቢፈቅድልን ለተወሰኑ ጊዜያት ከኔ ጋር ስለ ነገረ አበው ወይም ደግሞ የቤተክርስቲያናችን ትምህርት ስለሆነው ስለ patrology የምንማማር ይሆናል። አምላካችን እግዚአብሔር በመካከላችን ተገኝቶ ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ነገረ አበው የሚለውን ትምህርት ከማየታችን በፊት መጀመሪያ እንደ መቅድም መመልከት የሚገቡን ሀሳቦች አሉ። ከነዚያ መካከል አንደኛው ምንድን ነው? አንድ ሰው የነገረ አበውን ትምህርት ከመማሩ በፊት መጀመሪያ ሊያስቀድማቸው የሚገቡ እውቀቶች ወይም ግንዛቤዎች አሉ። የመጀመሪያው የቤተክርስቲያን የነገረ ሃይማኖት ትምህርቱ በጣም ጠንካራ መሆን ይጠበቅበታል። እንግዲህ ነገረ አበው ወይም ደግሞ patrology የሚለው ትምህርት የሚያካትተው በቤተክርስቲያን ውስጥ እውቅና የተሰጣቸውና በቅድስና የሚታወቁ ቅዱሳን አባቶች ያስተማሩትን ትምህርት ብቻ ሳይሆን ደግሞ የመናፍቃኑንም ቤተክርስቲያንንም በጣም challenge ለማድረግ የተነሱትንም የእነሱንም ትምህርት ጭምር አብሮ የሚያጠና ስለሆነ፣ አንዳንዶቹ ደግሞ እንደ ሊቅ የሚቆጠሩ በትምህርታቸው ውስጥ ግን አንዳንድ ሕጸጽ የሚገኝባቸውንም ጸሐፊዎችን ጭምር ሕይወታቸውና ስራቸውን ስለሚያጠና አንድ ሰው እነዚህን መጽሐፍት ሲያጠና በጣም የጠነከረ የሃይማኖት እውቀት ሊኖረው ይገባል። ለመለየት አሳውን ከጊንጡ ከጉርጡ እየለየ መመገብ የሚያስችል አይነት በጣም ጠንካራና የጠራ የሃይማኖት ትምህርት እውቀት ያስፈልገዋል። ሁለተኛ የቤተክርስቲያን ታሪክ እውቀትም ያስፈልገናል። ምክንያቱም የአባቶችን ሕይወታቸውን ስናጠና ያው የአባቶች ሕይወት የብዙዎቹ ሲሰበሰብ ነው የቤተክርስቲያን ታሪክ ወደ መሆን የሚመጣው እና የቤተክርስቲያንን ታሪክ ያልተረዳና ያላወቀ ሰው ካለ በምንናገርበት ጊዜ በጣም በጣም ግማሽ የሆነ እውቀት ነው የሚኖረው ወይም ደግሞ የምናወራው ነገር በደንብ ግልጽ ላይሆንለት ይችላል። ስለዚህ በተወሰነ መልክ ቢሆን የቤተክርስቲያንን ታሪክ በደንብ ማወቅ ይገባል። ሶስተኛው ፍልስፍና ነው። ፍልስፍና እንግዲህ በመጀመሪያዊቱ ቤተክርስቲያን የመጀመሪያዊቱን ቤተክርስቲያን ግሪካውያን ከፈተኑባቸው መንገዶች መካከል አንደኛው በፍልስፍናቸው ነው እና አብዛኞቹም በመጀመሪያዊቱ ቤተክርስቲያን የነበሩት አባቶች የፍልስፍና ትምህርት የተማሩ ናቸው። መጽሐፍቶቻቸውም ለግሪካውያን ፈላስፎች የተሰጡ ምላሾች ናቸው መጽሐፎቻቸው እና የእነዚያ መጽሐፍቶች ለመረዳትና የእነሱን ማንነት በራሱ ለማወቅ ፍልስፍናን በተወሰነ መጠን ቢሆን መረዳት ማወቅ ያስፈልጋል ነው። አንዳንዶቹ ከቤተክርስቲያንም እንደው በየዋህነት ስተው የወጡትን ፍልስፍና ያታለላቸውንም ስንመለከት ለምንድን ነው የሳቱት የሚለውን ትክክለኛ ምክንያት ለማወቅ በተወሰነ መጠን ቢሆን የፍልስፍና እውቀትና መረዳት ያስፈልገናል። ስለዚህ እነዚህ ሶስቱ ነገሮች ከነገረ አበው ትምህርት በፊት መቅደም ያለባቸው ናቸው። ወደ ነገረ አበው ስንመጣ ነገረ አበው ምን ማለት ነው ከሚለው ጥያቄ ነው የምንነሳው። እንግዲህ ነገረ አበው የሚለው የሁለት ቃላት ጥምር ነው። ነገርና አበው ነው። አበው የሚለው አባቶች ማለት ነው። ነገር ደግሞ ያው ሁላችሁም እንደምታውቁት የሚነገር ማለት ነው። ስለዚህ ስለ ቤተክርስቲያን አባቶች የሚናገር የቤተክርስቲያን አንድ የጥናት መስክ ነው ማለት ነው። በሩቅ ሊቃውንት ያሉት ደግሞ ወይም በውጭ ያሉ ይህንን ጉዳይ የሚያጠኑ ደግሞ መምህራን እኛ ነገረ አበው ያልነውን እነሱ patrology ብለው ይጠሩታል። Patrology የሚለው pater ከሚለው የላቲን ቃል የተገኘ ነው። Pater ማለት father ማለት ነው። ስለዚህ patrology ማለት ስለ አባቶች የሚያጠና አንድ የጥናት መስክ ማለት ነው። በውስጡ እንግዲህ የአባቶቻችንን ሕይወታቸውን፣ ተጋድሏቸውን፣ ድርሳናቶቻቸውን፣ ልማደ ሀሳባቸውን እና ሃይማኖታዊ አቋማቸውን በደንብ የምናጠናበት አንድ የቤተክርስቲያናችን የጥናት መስክ ነው። ስለ አበው የሕይወትና የክርስትና ስነ ጽሁፍ ታሪካዊ እድገት ላይ ትኩረቱን በማድረግ ሕይወታቸውና የክርስትና ጽሁፍ ታሪካዊ እድገት ላይ ትኩረቱን በማድረግ የሚያጠናው የትምህርት መስክ patrology ተብሎ ይጠራል። እንደገና የቀደምት አበው የሃይማኖት ትምህርትና አስተሳሰብ ላይ የሃይማኖት ትምህርታቸው ላይና አስተሳሰባቸው ላይ ደግሞ ትኩረት አድርጎ የሚያጠናው የጥናት መስክ ደግሞ patristics ተብሎ ይጠራል። በሁለቱ መካከል ያለው ልዩነት ምንድን ነው? Patristics አስተሳሰባቸው ላይ ነው በጣም ትኩረት አድርጎ የሚያጠናው። Patrology ደግሞ ስራዎቻቸው፣ ጽሁፎቻቸው ላይ የበለጠ ትኩረት አድርጎ ያጠናል ማለት ነው። ስለዚህ patrology እንዲህ አይነት መልእክት አለው። እንግዲህ አምላካችን ክርስቶስ ወደዚች ምድር ከመጣ በኋላ አስተምሮ የቤዛነቱን ስራ ፈጽሞ ሃይማኖትን አቅንቶ ስርዓትን ፈጽሞ ወደ ሰማይ ሲያርግ ለሐዋርያቱ ነው አደራ የሰጣቸው ቤተክርስቲያን እና ሐዋርያቱም ደግሞ የቃሉ ባለ አደራዎች ሆነው በየስፍራው እየተንከራተቱ የአምላካችንን ቃል አስተምረዋል። እነርሱ ደግሞ ካለፉ በኋላ በእነሱ ምትክ ደግሞ የተነሱ ሐዋርያውያን አበው የሚባሉ አሉ። ለእነሱ ደግሞ ሃይማኖትና ሕይወትን አሳልፎ ሰጥተዋል እና ሃይማኖታችን የቆየችው በቅብብሎች ነው። ከሐዋርያውያን አበው ወደ ሊቃውንት እየተላለፈች አሁን ካለንበት ዘመን ደርሳለች እና የቤተክርስቲያንን አመጣጥ ማወቅና መረዳት የሚፈልግ ሰው ካለ በጣም patrology ማጥናት ይጠበቅበታል እና እጅግ በጣም ወሳኝ ትምህርት ነው ፓትሮን ማጥናት።
ምን ፓትሮሎጂን ማጥናት ወይም ነገረ አበውን ማጥናት ለምን ያስፈልጋል ብለው የሚከራከሩ አንዳንድ ወገኖች ነበሩ እና ቤተክርስቲያን እንደውም ወደኋላ መጎተትና ወደፊት እንዳትራመድ አንቆ መያዝ ነው የሚል አስተያየት የሚሰጡም ወገኖች ነበሩ። በኋላ ግን በተለይ ይሄ የዳግም ልደት ወይም ደግሞ Renaissance ተብሎ የሚታወቀው ኤጅ ላይ ወደ ቀደመው የሃይማኖት ትምህርትና ወደ ቀደሙት ፍልስፍናዎች ሌሎችም ታሪኮች መለስ ብለው ምዕራባውያን ማጥናት ሲጀምሩ ነገረ አበው ወይም ደግሞ patrology የአባቶች ሕይወትና ድርሳናቶቻቸው በጣም ምን ያክል ጠቃሚ እንደሆነ ወደ መረዳት መጥተዋል ማለት ነው። በተለይ የቤተክርስቲያን አባቶችን ሕይወትና መጽሐፍቶቻቸውን ማጥናት ትልቁ ትልቁ ጠቀሜታው ቤተክርስቲያን እንዴት መከራዎችን አልፋ እዚህ ዘመን እንደደረሰች በጣም ቅርጽ ያለው እውቀት እንዲኖረን ስለሚያደርግ በጣም በጣም አስፈላጊ ነው። ከዚያ በተጨማሪ ደግሞ በሐሰተኞች መምህራን እንግዳ ትምህርቶችም እንዳንወሰድ ያደርገናል። በመጀመሪያዊቱ ቤተክርስቲያን ውስጥ የተነሱ በጣም ታላላቅ መናፍቃን ነበሩ፣ እንደነ መርቅያን ያሉት። መርቅያን ወይም ማርሲዮን ተብሎ የሚታወቀው መናፍቅ ለምሳሌ በመጀመሪያው ክፍለ ዘመን የነበረ ወይም በሁለተኛው ክፍለ ዘመን የነበረ መናፍቅ ነውና ይህ መናፍቅ ተነስቶ በጣም ቤተክርስቲያንን ለመፈተን ሞክሮ ነበረ። Patrology ን መማር ወይም የቀደምት አባቶችን ሕይወትና ትምህርቶቻቸውን ማወቅ ምን ያክል ጠቀሜታ እንዳለው ሄሬኔዎስ የተባለ የቤተክርስቲያናችን አባት Against Heresies የሚል መጽሐፍ አለው እና እዛ መጽሐፍ ላይ በደንብ አድርጎ ያመለክተናል። ምን ይላል? ፖሊካርፐስ የተባለው የቤተክርስቲያናችን አባት በአንድ ወቅት ወደ ሮም ወርዶ ነበርና ወደ ሮም ሲወርድ ወደ 15 የሚሆኑ ሰዎችን አግኝቶ ነበር። እነዚህ ሰዎች የመርቅያንና የቫላንቲነስ ደቀ መዛሙርት ናቸው እና መርቅያንና ቫላንቲነስ ትክክለኛው የሐዋርያት ትምህርት ይህን ይመስላል እያሉ የራሳቸውን የክህደትና እንግዳ ትምህርቶችን እያስተማሩ በብልጠታቸው ይዘዋቸው ነበር እነዚህን ሰዎች። እና ፖሊካርፐስ ወደ ሮም ከሄደ በኋላ እነዚህን ሰዎች አግኝቶ የእኛ ሃይማኖታችን ከሐዋርያት የወረደችው፣ ከሐዋርያት የሰሙት እነ መርቅያን ያስተማሩን ይህንን ነው ብለው ሲነግሩት መርቅያን የቅዱስ ማን ነው ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ስለነበር በቀጥታ ሐዋርያውን የማግኘት እድል ስላጋጠመውና ከሱ ስለተማረ እውነተኛይቱ ሐዋርያቱ የሚያስተምሯት ቤተክርስቲያንና እምነት ምን እንደሆነች በደንብ አድርጎ ነግሯቸው ከመርቅያንና ከቫላንቲነስ ግዞት፣ የክህደት ግዞት ነፃ እንዲወጡ አድርጓቸዋል። ስለዚህ የነገረ አበውን መማር፣ የአባቶችን ታሪክና ሕይወታቸውን መማር በዘመን ከሚወለዱ እንግዳ ትምህርቶች ራሳችንን ለመጠበቅ ይረዳናል። በተለይ በአሁንም ዘመን ያሉ ተሐድሶዎች የሐሰት ትምህርታቸውን ወደኛ ለማስገባት ከሚፈጥሯቸው ዘዴዎች መካከል አንደኛው ምንድን ነው? ይህ ትምህርት ዮሐንስ አፈወርቅ ትምህርት ነው፣ ይህ ትምህርት የቅዱስ ባስሌዎስ ትምህርት ነው እያሉ የእነሱን ስም ድጋፍ በማድረግ ስህተታቸውን ለመንዛት ይሞክራሉ እና ይሄ ከቀድሞ ጀምሮ መናፍቃን ይጠቀሙበት የነበረ መንገድ ነው። የሚገርማችሁ ነገር ግን የእነሱ የመናፍቃኑ ክህደት ደግሞ የሚረክስበት መድኃኒት የአባቶች ትምህርት ነው እና የእነሱን ስም መጥራታቸው ለጊዜው ክህደታቸውን ለማስፋፋት ይጠቅማቸው ይሆናል ለጊዜው። በኋላ ግን በእነሱ ትምህርት ነው የሚረቱበት። ምን ይባላል? የጠገበ ተኩላ የወታደር ቤት ይታከካል ይባላል እና እንግዲህ ወታደር ነው መሳሪያ ያለው እና የወታደሩን ቤት የሚታከክ ያ የጠገበው ተኩላ መጨረሻው ሞት እንደሆነ ይታወቃል። ስለዚህ የቤተክርስቲያን አባቶችንም ስምና የእነሱንም ትምህርት ለመታከክ መሞከር ክህደት ይዞ መጨረሻው ሞት ነው የሚሆነው እና ከዚህ አይነት ስህተት ራስን ለማዳን የአባቶችን ትምህርት በደንብ አድርጎ ቁጭ ብሎ መማር ያስፈልጋል። ሌላው ነገረ አበው የቤተክርስቲያንን ትምህርቶች በልዩ ልዩ አቅጣጫ እንድንረዳ፣ ስለ ሃይማኖት ያለን ወይም ሃይማኖታዊ በሆኑ ጉዳዮች ላይ ያለን የግንዛቤ አድማስ በደንብ እንዲሰፋና እንዲጠነክር ትልቅ አስተዋጽኦ አለው። የቤተክርስቲያናችን አባቶች አንድን ርዕሰ ጉዳይ በተለያየ አይነት perspective እይታ፣ በተለያየ አይነት አገላለጽ ጽፈውልናል። ስለዚህ የብዙ አባቶችን ድርሳናት በምናነብበት ጊዜ ስለ አንድ ጉዳይ የተለያየ አይነት ገላጭ የሆኑ ምሳሌዎችን ማግኘት እንችላለን። የተለያዩ አመለካከቶችን እናገኛለን፣ እርስ በእርሳቸው የማይጋጩና ስምምነት ያላቸው ማለት ነው። ስለዚህ እነዚህ ነገሮች የእኛን የግንዛቤ አድማስ የበለጠ የሰፋ ያደርጉታል። ከዚያ ውጪ አይምሯችንም በደንብ ምክንያታዊ rational እየሆነ ይመጣል። እንግዲህ ሃይማኖት ውስጥ እምነት ትልቅ ቦታ ቢኖረውም ከእምነት በተጨማሪ ግን ደግሞ ምክንያተኝነትም ያስፈልጋል። ምክንያተኝነት ያስፈልጋል። ስለዚህ የአባቶችን ስራዎች የሚያነብና የሚያጠና ሰው ካለ በደንብ አይምሮ በምክንያት የሰላ ወደ መሆን ይሸጋገራል ማለት ነው። ከዚያ ውጪ ነገረ ቤተክርስቲያንን የነገረ አበውን ማጥናት ትልቁ ጥቅሙ ምንድን ነው? የቤተክርስቲያኗ መሰረታዊ ትምህርቶችና የአምልኮ ስርዓቶች እንዴት ከጊዜ ወደ ጊዜ እየተሸጋገሩና እየደረጁ እንደመጡ በማሳየት በጣም ቅርጽ ያለው እውቀት እንዲኖረን ያደርገናል። ዛሬ ቤተክርስቲያናችን የምትቀድሰው ቅዳሴ፣ ዛሬ ቤተክርስቲያን የምታጠምቀው ጥምቀት፣ ዛሬ ቤተክርስቲያን የምታቀብለው ስጋው ደግሞ ጥንትም የነበረ ነው። ግን ደግሞ በዘመናት ውስጥ ደግሞ የተለወጡ ነገሮች አሉ። ቀድሞ ቤተክርስቲያን በስደት ዘመን በነበረችበት ጊዜ ቅዳሴ ስትቀድስ ይለይ ነበር ስርዓቷ። አሁን ደግሞ ቤተክርስቲያን ሰላም ያገኘችበትና ያረፈችበት የራሷ የሆነ ሕንፃ ያለበት ጊዜ ስለሆነ፣ እነዚያን ሁሉ ንብረት ያደረገችበት ጊዜ ስለሆነ አሁን ያለው ደግሞ ይለያል። ለምሳሌ የቅዳሴውን ታሪክ ብናጠና የመባ አሰባሰቡ፣ የጸሎቶቹ ቅደም ተከተሎች ሁሉ ይለዩ ነበር በጥንቷ ቤተክርስቲያን። አሁን ሰላም እየሆነ ሲመጣ በተለይ ከቆስጠንጢኖስ ዘመን በኋላ ቤተክርስቲያን ነፃነት አግኝታ ስርዓት አምልኮዋን በራሷ ህንፃዎች መፈጸም ስትጀምር ያን ጊዜ ብዙ ነገሮች እየተስተካከሉና እየተለወጡ መጥተዋል ማለት ነው። ስለዚህ በጣም ቅርጽ ያለው እውቀት እንዲኖረን ከፈለግን ቅዳሴ እንዴት ከመጀመሪያዊቱ ቤተክርስቲያን ተነስቶ አሁን ካለንበት ጊዜ ላይ እንዴት እንደደረሰና ምን አይነት በውስጥ ለውጦች እንደተካሄዱ ለማወቅ በደንብ የነገረ አበውን ትምህርት መማር ያስፈልጋል ነው። እንግዲህ ከዚያ ውጪ ነገረ አበውን መማር ለሕይወትም በጣም ይጠቅማል። ማንኛውም የነገረ መለኮት ትምህርት ደረቅ እውቀትን እና ምሁራዊነትን ብቻ የሚያስተዋውቅ አይደለም። የአበው ስነ ጽሁፍ ስራዎችም እንዲሁ ለመራቀቅ እና እርስ በእርስ የእውቀትን ጫማ ለመለካካት ብለው አይደለም የጻፉትና የጻፉት ለሕይወት ነው። ትልቁ ዓላማቸውም ቅድስና ነው። እኛን ከእግዚአብሔር ጋር ማገናኘት ነው። በእነርሱ ስነ ጽሁፍ ውስጥ በራሱ በእነርሱ ድርሳናት ውስጥ በራሱ በዋናነት ማዕከል ያደረጉት ከእግዚአብሔር ጋር አንድ ሆኖ መኖር ላይ ነው። በሕይወታቸውና በስራዎቻቸውም ውስጥ ግልጽና በጣም ተግባራዊ የሆነ ወንጌል ይነበባል። አብዛኞቹ የሚጽፉትን የኖሩ ናቸው። ይህም በኋላም እንመለከተዋለን። ለምሳሌ ቅዱስ አግናጢዮስ ምጥው ለአንበሳ፣ ለአንበሳ የተሰጠው ቅዱስ አግናጢዮስ የጻፋቸው በጣም ብዙ መልእክታት አሉ። ከነዚህ መልእክታት ውስጥ አብዛኞቹን ብትመለከቷቸው almost ሁሉም ማለት ይቻላል ከነበረበት ከአንጾኪያ ወደ ሮም ሰማዕትነትን ሊቀበል በሚሄድበት ጊዜ የጻፋቸው መልእክታት ናቸው እና ለሮም ሰዎች ለምሳሌ ስለ ሰማዕትነት ጥቅምና እነሱም ደግሞ ከሰማዕትነት ስራው እንዳያሰናክሉት የሚለምን መልእክት ወይም ደብዳቤ ነበር የጻፈላቸው የነበረው። የሚያስተምረውንና የሚናገረውን ሰው ለሃይማኖቱ እስከ ደም ደርሶ ምስክር መሆን እንዳለበት ቅዱስ አግናጢዮስ ሲያስተምር በተግባርም እያሳየ ጭምር ነው እና የእነሱ ሕይወት ተግባራዊ practical gospel ነው፣ ተግባራዊ የሆነ ወንጌልም ጭምር ነው እና የእነሱን ሕይወታቸውን ስነ ጽሁፎቻቸውን ማጥናት ወደ ቅድስና እንድንቀርብና የበለጠ ከእግዚአብሔር ጋር መኖርን እንድንለማመድ ያደርገናል ማለት ነው። ስለዚህ ጥቅሙ ይሄ ነው። ባለውለታዎቻችንም ስለሆኑ ጭምር ነው። አንድ የሳይንስ ሰው ምን ይላል? አርቄ የተመለከትኩ እንደሆነ ይላል፣ አርቄ የተመለከትኩበት ምክንያት በግዙፋኑ ትከሻ ላይ ስለቆምኩ ነው ይላል እና እኛም ዛሬ በጣም ጥሩ የሆነ የሃይማኖት መረዳት ሊኖረን የቻለው፣ በጣም የተስተካከለ ስርዓት ሊኖረን የቻለው በእነዚህ በመንፈስ በጣም ግዙፋን በሆኑ አባቶቻችን ትከሻ ላይ ስለቆምን ስለተቀመጥን ነው እና ስለእነሱ ነገር በደንብ አንስቶ መነጋገርና መማማር የሚያስፈልገውም በጣም በክርስትና እምነት ውስጥ ባለውለታዎቻችን ስለሆኑም ጭምር ነው ማለት ነው። እንግዲህ ሌላው የምንመለከተው አባት ስለሚለው ቃል ነው። እንግዲህ ነገረ አበው ስንል ስለ አባቶች የሚያጠና ማለት ነው። አባት የሚለው ምንድነው ትርጉሙ የሚለውን ከዚህ ትምህርት አውድ አንጻር ለማየት እንሞክራለን። እንግዲህ አብ አባት የሚለው ስያሜ በዘመነ ኦሪት ለነበሩት ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ የተሰጠ ስያሜ ነው። በመጽሐፍ ቅዱስ በተለይ በኦሪት ዘጸአት ምዕራፍ 3 ቁጥር 13 ላይ፣ በኦሪት ዘኍልቍ ምዕራፍ 1 ቁጥር 8 ላይ ስታነቡ፣ ሌሎች በሐዋርያት ሥራም ተጽፎ እናገኘዋለን። አብርሃም፣ ይስሐቅ፣ ያዕቆብን አባቶች